ህጻናቶችን የተመጣጠነ ምግብ በመመገብ የህፃናት መቀጨጭንና መቀንጨርን መከላከል እንደሚገባ ተገለጸ። የከላላ ወረዳ ጤና ጥበቃ ጽሕፈት ቤት የስርዓተ ምግብ ፕሮግራምን አስመልክቶ በሰጠው ስልጠና እንደተገለጸው ህጻናትን የተመጣጠነ ምግብ በመመገብ የህፃናት መቀጨጭና መቀንጨርን አስቀድሞ መከላከል እንደሚገባ ተገልጿል። የወረዳው ምክትል አስተዳዳሪና ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሀሰን ኢማም ወረዳው የሰቆጣ ቃል ኪዳን የማስፋት ፕሮግራም አባል በመሆኑ የምግብና የስርዓተ ምግብ ትውውቅ በማድረግ የህፃናት መቀጨጭንና መቀንጨርን መከላከል ይገባል ብለዋል። የህፃናት መቀጨጭ ህፃናት ከመወለዳቸው በፊት ሊከሰት የሚችል በመሆኑ ለነፍሰ ጡር እናቶች የተመጣጠነ ምግብ እንዲመገቡ በማድረግ መከላከል እንደሚቻል የተገለጸ ሲሆን፣ የህፃናት መቀንጨርን ደግሞ ህፃናት ከተወለዱ በኋላ የተመጣጠነ ምግብ በመመገብ መከላከል ይቻላል ተብሏል። በስርዓተ ምግብ ፕሮግራም ትውውቁ ላይ የቀበሌ ሊቀመንበሮች፣ ምክትል ሊቀመንበሮች፣ የቀበሌ ስራ አስኪያጆች፣ የጤና ኤክስቴንሽን ባለሙያዎች፣ ርዕሰ መምህራንና የቀበሌ ግብርና ጽሕፈት ቤት ኃላፊዎች ተሳትፈዋል።